بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد. السلام عليكم ورحمة الله تعالى وبركاته أيها الإخوة፣ ውድ ነሲሃ ቲቪ ተከታታዮች፣ شرع الله لنا الإسلام بأحكامه፣ እስልምናን ከነ ህግጋቱ ደንግጎልናል። يقول النبي عليه الصلاة والسلام: بني الإسلام على خمس፣ እስልምና በአምስት ነገሮች ላይ ተገንብቷል ይላሉ። شهادة أن لا إله إلا الله፣ ከአላህ በስተቀር በሐቅ የሚገዙት አምላክ አለመኖሩን መመስከርና وأن محمدا رسول الله፣ ሙሐመድ ደግሞ የአላህ መልእክተኛ መሆኑን መመስከር፣ وإقام الصلاة፣ ሰላትን አሟልቶ መስገድ፣ وإيتاء الزكاة፣ ዘካትንም መስጠት፣ እንዲሁም وصوم رمضان፣ ረመዳንን ወሩን በዓመት አንድ የሚመጣውን ጠብቆ መጾም፣ وحج البيت፣ የአላህን ቤት ሐጅ ማድረግ ለሚችል ሰው፣ فيما رواه البخاري ومسلم። ይሄ ሐዲስ ተዘግቦ ይገኛል። ከዚህ ሐዲስ ውስጥ አንድ ርዕስ አለ። እሱ ምንድነው? وصوم رمضان፣ ከእስልምና መሰረቶች ውስጥ ከእስልምና ማዕዘናት የሚመደብ የሆነው የረመዳን ጾም ነው። ይሄ የረመዳን ጾም የተለያዩ ህግጋቶች አሉት። ለዛሬ ከረመዳን ጋር በተገናኘ ወይም ደግሞ ከጾም ጋር በተገናኘ ስሑር ወይም የሌሊት ምግብ ስነ ስርዓትን አስመልክቶ የምናይ ይሆናል ቢኢዝኒላሂል ከሪም። ለዛሬ ከስሁር ጋር በተገናኘ አንዳንድ ነጥቦችን ለማንሳት እንወዳለን። ከስያሜው ስንነሳ ሰሑር የሚባለው ነገር ምንድን ነው ሲባል በቋንቋ ደረጃ ሰሑር የሚለው ጠዓሙ ሰሕሪ ወሸራቡሁ፣ በወቅተ ሰሐር ፈጅር ሲቃረብ ያለ ጊዜ ነው። የዛ ወቅት ላይ የሚበላው ምግብና የሚጠጣው መጠጥ ማለት ነው። ለሚበላውና ለሚጠጣው ነገር የተሰጠ ስያሜ ነው ሰሑር የሚለው። قال ابن الأثير: هو بالفتح اسم ما يتسحر به وقت السحر من طعام وشراب، وبالضم المصدر والفعل نفسه። ምን ይላሉ? በፈትሐ ሲሆን ሰሑር ሲሆን የሚበላውን የሚጠጣውን የሚይዝ ሲሆን፣ በደማ ደግሞ ስሑር የሚለው ደግሞ ምንድነው? ክንዋኔው ተግባሩ ነው። ይህን አስመልክቶ አሸይኽ ኢብኑ ዑሰይሚን ረሒመሁላሁ ተዓላ ምን ይላሉ? السحور بالضم፣ ስሑር የሚለው በደማ ነው። ሰሑር፣ ስሑር፣ ስሑር የሚባለው በደማ ሲሆን ትክክለኛው አነባበብ ይሄ ነው። لأن سحور በፈትሐ ከሆነ اسم لما يتسحر به፣ ሰዎች ለሚበሉት ነገር የተሰጠ ስያሜ ነው። والسحور بالضم اسم للفعل፣ ተግባሩ ደግሞ ማከናወኑ ደግሞ ምግቡን አቀራርቦ ምግቡን የሚጠጣውን አቀራርቦ የመመገቡ ስነ ስርዓት ደግሞ ስሑር ይባላል። ولهذا نقول፣ ልክ እንደዚሁ ወዱእ እንላለን። ወዱእ የምንለው ለውዱእ ውሃ የተሰጠ ስያሜ ነው። ውዱእ ለምናደርግበት ውሃ የተሰጠ ስያሜ ወዱእ ይባላል። ولهذا نقول بفتح الواو፣ ወዱእ የሚለውን እንላለን ፈትሕ አድርገን አሉ። ولهذا نقول وضوءا بفتح الواو اسم للماء፣ የውሃው ስያሜ ነው። ووضوء بالضم بضم الواو፣ ዋውን ደግሞ ደም አድርገን የምናነበው اسم للفعل፣ የክንዋኔውን ስያሜ ነው። ልክ እንደዛው ጠሁር እንላለን። ጠሁር لما يتطهر به፣ ጥሁር የምንለው ደግሞ ፊዕሉ ማለት ነው፣ ተግባሩ ማለት ነው። ونقول طهور اسم لما يتطهر به، وطهور بضم الطاء اسم لفعل الطهارة. وهذه قاعدة مفيدة تعصم الإنسان من الخطأ في مثل هذه الكلمات ይላሉ ሼክ ኢብኑ ዑሰይሚን رحمه الله تعالى። ይሄ ቃዒዳ ነው ይላሉ። ምን አይነት ቃዒዳ ነው? ሰዎች ጠቃሚ የሆነ ቃዒዳ ነው። ሰዎችን ከስህተት የሚጠብቅ የሆነ ማለት ነው። የመጀመሪያው ወዱእ ውሃው ነው። ውዱእ ደግሞ ተግባሩ ነው። ጠሁር የምንለው ጦሃራ የምናደርግበት ነገር ማለት ነው። አፈር ሊሆን ይችላል፣ ውሃው ሊሆን ይችላል። ብቻ ጦሃራ ለጦሃራ የሚያገለግል ማንኛውም ነገር ማለት ነው። ጡሁር የምንለው ደግሞ ተግባሩ ያን የምናከናውነው ክንዋኔ ማለት ነው። ልክ እነዛው ሰሑር የሚለው የሚበላው ምግቡ ነው። ሱሑር የሚለው ደግሞ የምግብ ስነ ስርዓቱን ተስታኮ እኛ የምናደርገው መብላቱ፣ መጠጣቱ፣ ተሰባስቦ ያንን ክንዋኔ ማድረግ በደማ ስሑር ይባላል ማለት ነው። ይሄ ከቋንቋ የተርጓሚው አንጻር የተወሰነ ጥቆማ ለመስጠት ነው። ስሑር የሚባለው የሚታወቀው ወቅተ ሰሐር ላይ የስሁር ወቅት ላይ ምግብ መጠጥ አቀራርቦ መመገብና ያንን ተግባር ማከናወን ማለት ነው። ባጭሩ ወደ ምን እንሸጋገር? ሕክሙ ስሑር፣ ስሑር የሚባለው ነገር ፍርዱ ምንድን ነው ሲባል አስሑሩ ሱነቱን ሊሳኢም፣ ስሑር መመገብ ለሚጾም ሰው ሱና ነው። የነቢያችን ዓለይሂ ሰላቱ ወሰላምን ፈለግ ተከትሎ የሚተገብረው ነገር ነው። ሊማ ረዋ አነስ ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ተሰሐሩ፣ የስሁር ምግብ ተመገቡ፣ ፈኢነ ፊ ሰሑሪ፣ የስሑር ምግብ ላይ አሉ፣ ፊ ሰሑሪ በረከቱን፣ በረካ አለው። هذا ما رواه الإمام البخاري ومسلم. وعن عمرو بن العاص رضي الله تعالى عنه، عمرو بن العاص እንደዚሁ ባወሩት ሐዲስ ደግሞ عن النبي صلى الله عليه وسلم أنه قال فصل ما بين صيامنا وصيام أهل الكتاب، በእኛና በእኛ ጾምና በመጽሐፍ ሰዎች በአህለል ኪታቦች ጾም መካከል ያለው ፈስል አሉ። ፈስል بمعنى فاصل مصدر ويراد به اسم الفاعل فاصل ማለት ነው። فاصل ما بين صيامنا وصيام أهل الكتاب፣ በእኛ ጾምና በአህለል ኪታቦች የሌላ እምነት ተከታዮች መካከል ያለው የጾም መለያው አሉ። መለያው ምንድነው አሉ የአላህ መልእክተኛ? አክለቱ ሰሐር፣ በስሑር ወቅት የሚበላ ምግብ ነው አሉ። አክላ ማለት ከገድዋ ወዐሽዋ አንድ ጊዜ ለማለት አይደለም የተሻበት፣ ግን የሚፈለገው ምንድነው? አንድ ጊዜ መብላት አንዴ መቅመስ ምናምን ለማለት ሳይሆን የሚፈለገው የስሁር ምግብ መብላት ነው። ስሁር ምግብ መብላቱ ከነዛ የሚለየን ነገር ነው ማለታቸው ተዘግቧል። الشيخ ابن باز رحمه الله تعالى لا ريب أن السحور سنة وقربة፣ ስሑር ወደ አላህ የሚያቃርብ ሱና የሆነ ተግባር መሆኑ ምንም ጥርጥር የለውም። قال لأن الرسول صلى الله عليه وسلم أمر بذلك፣ ነቢያችን عليه الصلاة والسلام በዚህ አዘዋልና ምን ብለዋል? ተሰሐሩ فإن في السحور بركة፣ ስሑርን ተመገቡ፣ ስሑር ተጠቀሙ። فإن في السحور የስሑር ምግብ ላይ በስሑር ወቅት የሚወሰድ ምግብ ላይ በረከቱን በረካ አለው አሉ። وقال صلى الله عليه وسلم መልእክተኛው እንደዚህ ብለዋል። አሁንም فصل ما بين صيامنا وصيام أهل الكتاب أكلة السحر ብለው ጠቅሰዋልና وكان يتسحر عليه الصلاة والسلام ነቢያችን عليه الصلاة والسلام ስሑርን ይመገቡ ነበረ። فالسحور سنة ስሑር የሚባለው ነገር ሱና ነው። وليس بواجب ግዴታ ነው አይባልም። من لم يتسحر فلا إثم عليه ስሑር ያላደረገ ሰው ወንጀል የለበትም። لكن ترك السنة ሱናን ትቷል እንላለን። የስሑር ህግጋቱ ይሄን ይመስላል ማለት ነው። ዑለማዎች ዘንድ ኢጅማዕ የጠቀሱ ጭምራሉ። يقول ምን ይላሉ አሁን ኢብኑ ባዝ فينبغي أن يتسحر ولو بقليل ሰዎች ትንሽዬም ነገር ቢሆን ወስደው ስሑር ሊያደርጉ ይገባል። ليس من اللازم أن يكون كثيرا የግድ ብዙ መመገብ ብዙ መጠጣት አይጠበቅባቸውም። يتسحر بما تيسر ولو تمرات ቴምርም ቢሆን በገራለት ነገር ስሑር ማድረግ አለበት። أو ما تيسر من أنواع الطعام في آخر الليل የሌሊቱ የመጨረሻ ሰዓት ላይ ፈጅር ሲቃረብ ሱብሒ አዛን ሊባል ሲቃረብ ትንሽዬም ብትሆን መመገብ አስፈላጊ ነው። فإن لم يتيسر أو لم يشته الطعام ወይ ደግሞ መብላቱ ካልተመቸው ምግቡ ራሱ ካልተስማማው አይመቸኝም ካለ فليشرب شيئا ትንሽንም ብትሆን ይጠጣ። من اللبن ወተት ይሁን፣ أو على الأقل እንደው በትንሹ ራሱ الماء ውሃንም ብትሆን ራሱ ፉት ብሎ መጠጣት፣ ይሄ በዛ ወቅት የሚገኘውን በረካ እንዲያገኝ ምቹ ሁኔታ ይፈጥርለታል ማለት ነው። يحسو من الماء ما تيسر ولا يدع السحور፣ ስሑርን መተው የለበትም፣ እርግፍ አድርጎ መተው የለበትም። فأكلته فيها بركة፣ በዛች ወቅት ስሑርን መመገቡ በረከት አለው። وفيها خير كثير፣ ውስጧ ደግሞ በርካታ ኸይር ነገሮች አሉ። وهي عون للصائم على أعماله ይላሉ ሼክ ኢብኑ ባዝ رحمه الله تعالى። የእሳቸውን ንግግር ነው እየጠቀስን ያለ ነው። ለጾመኛው እገዛም ጭምር ነው። على أعماله في النهار፣ በቀኑ ክፍለ ጊዜ ለሚሰራው እገዛም ጭምር ነው። فينبغي للصائم ألا يدع السحور፣ ስሑርን ሊተው አይገባውም። ولو كان قليلا لقول النبي صلى الله عليه وسلم፣ ትንሽም ብትሆን መተው የለበትም። የአላህ መልእክተኛ تسحروا فإن في السحور بركة ብለዋልና። هكذا يقول عليه الصلاة والسلام. وهذه هي البركة لا ينبغي أن تضيع بل ينبغي للمؤمن أن يحرص عليها። ይህም በረካ ሙእሚን ችላ ሊል አይገባውም፣ ትኩረት ሊሰጠው የሚገባ ጉዳይ ነው። ولو بشيء قليل من الطعام أو من التمرات أو من اللبن፣ ወተትም ይሁን ቴምርም ይሁን ውሃ እንኳ ቢሆን ወስዶ ሊያገኛት የሚገባ በረካ ነች፣ ችላ ልትባል አይገባም። يستعين بذلك على أعمال النهار الدينية والدنيوية፣ ዲናዊም ተግባር ይሁን ዱንያዊ ተግባሩን ለማከናወን የሚታገዝበት ነው። انتهى كلامه፣ ይሄን ይመስላል ማለት ነው የስሑር ሑክሙን በተመለከተ ማለት ነው። ከዚህ ጋር በተገናኘ ስሑር መመገብ ለጾሙ ሸርጥ ነው ወይ የሚለውን ነጥብ ሲንዳስስ፣ هل السحور شرط في صحة الصيام፣ ጾሙ ትክክል ነው አይደለም ለማለት ስሑር መመገብ ሸርጥ ነው ወይ? ስሑር መመገብ ዋጅብ አይደለም ብለናል። የነቢያችን عليه الصلاة والسلام ፈለግ ኢሕያ ከማድረግ አንጻር፣ በረካውን ከማግኘት አንጻር የሚተገበር ተወዳጅ የሆነ ሱና ነው፣ ተወዳጅ የሆነ ተግባር ነው። قال الشيخ ابن باز رحمه الله تعالى السحور ليس شرطا في صحة الصيام፣ ጾምን ትክክለኛ ለማድረግ እንደ መስፈርት የሚቀመጥ ነገር አይደለም። وإنما هو مستحب لقول النبي صلى الله عليه وسلم፣ የአላህ መልእክተኛ صلى الله عليه وسلم ምን ስላሉ፣ تسحروا فإن في السحور بركة ስላሉ ማለት ነው። የሚወደድ የሆነ ተግባር ነው ማለት ነው። አላየሃል ከዚህ ጋር ተያያዥ ነጥቦች ይቀሩናል። ከአፍታ ቆይታ በኋላ የምንቀጥል ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
بسم الله الرحمن الرحيم، الحمد لله رب العالمين وبعد። ከአፍታ ቆይታ በኋላ ተመልሰን መጥተናል። ቀደም ብለን ስናይ የነበረው ከሱሑር ጋር የተያያዙ ነጥቦችን ነው። ከዛው በመቀጠል ሱሑር ለምንድን ነው የተደነገገው? الحكمة من السحور፣ يعني ተሽሪዕ ሲደረግ፣ ሱሑር የሚባለው ነገር ሲደነገግ ለምንድን ነው የተደነገገው የሚለውን በተወሰነ ደረጃ እኔና ወደ ሌላ ነጥቦች እናልፋለን። ሕክማው ዑለማዎች እንደሚጠቅሱት قال الحافظ ابن حجر العسقلاني في فتح الباري: والأولى أن البركة في السحور تحصل بجهات متعددة። ምን ያሉ የአላህ መልእክተኛ صلى الله عليه وسلم تسحروا فإن في السحور بركة፣ ስሑር አድርጉ በስሑር ውስጥ ምን አለና፣ فإن የሚለው الفاء فاء التعليلية ይሏታል። لأن في السحور፣ ስሑር ምግብ ላይ በረካ አለና ስሑር ብሉ፣ ሱናነቱን ያሳያል የሚሉት ይህንን ይዘው ነው። ዋጅብ አይደለም ተሰሐሩ የሚለው ግዴታ አይደለም የሚሉት ዑለማዎች ይህንን ይዘው ነው። ለምን ተዕሊል ያደረጉበት ነገር ሰዎች እንዲቀሰቅስ፣ ሰዎች እንዲነሳሱ የሚያበረታታ የሆነ ምክንያት ነው። لأن في السحور بركة ማለት ነው። ስሑር ውስጥ በረከት አለና ስሑርን ተመገቡ፣ ስሑር አድርጉ ብለው አዘዋል። ሐፊዝ ኢብኑ ሐጀር ምን ይላሉ? والأولى أن البركة في السحور تحصل بجهات متعددة፣ በተለያዩ አቅጣጫዎች እንደሚገኝ ይጠቅሳሉ። ምን ይላሉ? وهي اتباع السنة፣ ብዙ ፈዋኢዶች ከ8 በላይ የሆኑ ፈዋኢዶችን ያነሳሉ። የመጀመሪያው ምንድነው? የነቢያችን ዓለይሂ ሰላቱ ወሰላምን ሱና ሐይ ማድረግ ይገኝበታል። ነቢያችን ዓለይሂ ሰላቱ ወሰላም ደግሞ ምንድነው ያሉት? ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ፣ ሁሉም ኡመቴ ጀነት ይገባል እምቢ ያለ ሲቀር። ሰሃቦች ግራ ገባቸውና ወመን የእባ ያ ረሱላላህ፣ ጀነት ግባ ሲባል እምቢ የሚል አለ እንዴ? ማን ነው እንደዚህ እምቢ የሚለው ብለው ጠየቋቸው። ከዛ ረሱል ሰለላሁ ዐለይሂ ወሰለም አሉ መን አጣዓኒ ደኸለ አልጀና ወመን ዓሳኒ ፈቀድ አባ፣ እኔ የምለውን ነገር እሺ ብሎ የታዘዘ ሰው ጀነት ገባ፣ እኔ የምለውን ደግሞ አልሰማም ያለ ሰው እምቢ ብለዋል አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የእርሳቸውን ሱና መከተል ትልቅ ፈዲላ እንዳለው ይታወቃል። አለይኩም ቢሱነቲ፣ የኔን ሱና አደራ። እኛ ዋጅብ ነው አይደለም ምናምን የሚለውን ርዕስ አሳልፈናል፣ አይተናል። ናም ግን እንደዛ ሲባል አንስራው ማለት አይደለም። አሁን እየሆነ ያለው ምንድነው? ይሄ ነገር ሱና ነው ዋጅብ ነው ተብሎ የሚጠየቀው ድሮ ድሮ ለመስራት ነበረ። ለምን ዋጅብ ነገር ሲጠቀስ ወላ የዛሉ ዐብዲ የተቀረቡ ኢለየ ቢሸይን አሐብ ኢለይህ ሚማ አፍተረቱ ዐለይህ፣ ዋጅብ ከተደረገ ነገር የበለጠ ወደ አላህ መቃረቢያ እንደሌለ ግልጽ ነው። እናም በዋጅብ መቃረብ ብቻ አይደለም፣ ወላ የዛሉ ዐብዲ የተቀረቡ ኢለየ ቢነዋፊል ሐታ ኡሒበ፣ ተጨማሪ የሆኑ ሱና ነገሮች የሚወደዱ ነገሮችን ደግሞ በመተግበር አንድ ባሪያዬ ከመስራት አይወገድም፣ በኢስቲቃማ ሁሌ አይቀጥልም፣ ሐታ ኡሒበሁ እስከምወደው ድረስ የአላህ ውዴታ እናገኛለን ማለት ነው። የሚወደድ ነገር ስናደርግ ማለት ነው። ይሄ ነገር ሱና ነው ዋጅብ ነው ተብሎ የሚጠየቀው በፊት ለመተግበር ነው። ለምን? የአላህን ውዴታ ለማግኘት። ፈኢዛ አሕበብቱሁ ስወደው ኩንቱ ሰምዐሁ አለዚ የስመዑ ቢሂ ወበሰረሁ አለዚ የብሱሩ ቢሂ፣ አይኑ ሆኖ አለው የሚያይበት፣ እጅ ሆኖ አለው የሚጨብጥበት፣ እግር ሆኖ አለው የሚሄድበት ተብሎ በእንደዚህ አይነት መልኩ ነው የመጣው። የአላህ ውዴታ ያስገኛል። ነዓም የሚወደድ ተግባር ነው። የሚወደድ ተግባርን ደግሞ መተግበር ትልቅ ፈዲላ አለው። ስለዚህ አንዱ ሸሪዓ የተደረገበት ተሽሪዕ የተደረገበት የተደነገገበት አንዱ ዓላማ ምንድነው ማለት ነው? የነቢያችን ሰለላሁ ዐለይሂ ወሰለምን ፈለግ መከተል ይገኝበታል ማለት ነው። ሱና ነው የሚወደድ ተግባር ነው ስንል ኢትባዕ ሱና የነቢያችን ዐለይሂ ሰላቱ ወሰላምን ፈለግ መከተል ይገኝበታል ማለት ነው። ሁለተኛው ደግሞ ወሙኻለፈቱ አህሊል ኪታብ የመጽሐፍ ሰዎችን መኻለፍ ይገኝበታል። ነቢያችን ዐለይሂ ሰላቱ ወሰላምን ከመከተል ጋር በተያያዘ ሌሎችን ደግሞ እንኻልፋለን። ኻሊፉ اليهود والنصارى ወይም ኻሊፉ አህሊል ኪታብ አህለል ኪታብ የመጽሐፉን ሰዎች ካልፏቸው አሉ፣ ተቃረኗቸው አሉ። እነሱ ስሑር አይበሉ፣ ስሑር የሚባል ነገር የለም። እናንተ ደግሞ ስሑር በመብላት ካልፏቸው ማለት ነው። ስለዚህ እነሱን መኻለፍም ይገኝበታል ከጥበብ ውስጥ ከሕክማ ውስጥ በሁለተኛ ደረጃ የሚጠቀሰው ይሄ ነው። ሌላው ደግሞ ወተቀዊ ቢሂ ዐለል ዒባዳ፣ ዒባዳ ላይ ብርታት እናገኛለን። ለምሳሌ ስሑር የበላ ሰውና ስሑር ያልበላ ሰው በቀኑ ክፍለ ጊዜ ያለው በዒባዳ ላይ ያለው ጥንካሬና ብርታት አንድ አይደለም። ስሑር የሚመገብ ሰው ብርታት ያገኛል፣ አቅም ይኖረዋል። መሰለን በአንድ ቀን ውስጥ በቀኑ ክፍለ ጊዜ 15 ጁዝ ልቅራ ቢል አንድ ሰው ቁርአን አቅም ያጥረዋል ካልበላ። በአንድ ቀን ውስጥ በቀኑ ክፍለ ጊዜ ውስጥ 5 ጁዝ ልቅራ ቢል አቅም ያጥረዋል ምንም ነገር ካልበላ። እንደውም እሱን አይደለም የሰላት ወቅት ላይ ራሱ ሊልፈሰፈስ ይችላል፣ ሊሳነፍ ይችላል፣ አቅመ ቢስ ሊሆን ይችላል። ሌላም ብቻ አይደለም ዱንያዊ ጉዳይ ላይ ራሱ እንኳን ሊሳነፍ ይችላል። من باب أولى ማለት ነው ዒባዳ ላይ ሰነፍ ለመሆኑ ሸይጣንም ስላለበት ማለት ነው። በሶስተኛ ደረጃ ይህንን ብለናል። አራተኛ ላይ ደግሞ والزيادة في النشاط ነሻጣችን ይጨምራል። በደንብ እንነቃለን ማለት ነው። ንቃት ይኖረናል ስሑር ከተመገብን ይሄ ይገኛል ማለት ነው። ድብርት ምናምን አይጫጫንንም ማለት ነው። በረሃብ ምክንያት የሚመጣ ድብርት አለ። ሰውየው ሲራብ ድብር ይለዋል። ልክ ሲመገብ ነቃ ነቃ ማለት ይጀምራል። የደካከሙ የነበሩ ሰውነት ውስጥ የነበሩ አካላቶቹ መነቃቃት ይጀምራሉ፣ ኃይል ያገኛሉ። የዛኔ ነሻጣ ይኖረዋል ማለት ነው። በአምስተኛ ደረጃ ደግሞ ወሙዳፈዐቱ ሱኢል ኹሉቅ መጥፎ ስነ ምግባርን መመከት ይችላል። ለምን የተራበ ሰው ይነጫነጫል። الذي يثيره الجوع በረሃብ ምክንያት የሚነሳ የሆነውን መጥፎን ስነ ምግባር መመለስ ይችላል። ምን ካደረገ? ስሁር ከበላ ማለት ነው። የራበው ሰው ይነጫነጫል። ነዓም፣ እስቲ ወደዛ ሄድ ሊል ይችላል። በትንሽ በትልቁ ሊበሳጭ ይችላል። ግን ስሑር በመጠኑ ከተመገበ አንድ ሰው ንቃቱ ይጨምራል፣ ብርታት ይኖረዋል። በዛ ላይ ስነ ምግባሩ አይቀየርም። በነበረው ስነ ምግባር ይቀጥላል ማለት ነው። በረሃብ ምክንያት የሚለወጥ ስነ ምግባርን መመከት ይችላል ማለት ነው። ስድስተኛ ወተሰበቡ ቢሰደቀቲ፣ በዚሁ በስሑር ምክንያት አድርጎ ሰደቃ የመስጠት እድል ያገኛል። ሰደቃ ሊሰጥ ይችላል ማለት ነው። አላ መን የስአሉ ዛከ፣ በዛ ጊዜ የሚጠይቅ አካል ካለ በዛን ወቅት ሰደቃ ሊሰጥ ይችላል። ስሑር እንኩ ተመገቡ ብሎ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ለስሑር ጥራልኝ ብለው ከዛ በኋላ ተሰባስበው የተመገቡበት አለ። አው የጅተሚዑ ማሁ ዐለል አክሊ፣ በስሑር ወቅት ተሰባስበው መመገብ ይገኛል። ይሄ ደግሞ መሐባ ያመጣል፣ እርስ በርስ መዋደድ ይፈጥራል። በተለይ እንደዚህ ተቀራርበን የምንኖር ጎረቤታም የሆኑ ሙስሊሞች ካለን አንድ ላይ ስሑር ብንመገብ በጣም እርስ በርስ ያለንን መሐባ ይጨምረዋል፣ እርስ በርስ ያለንን ትስስር ያዳብራል ማለት ነው። ወተሰብቡ ሊዚክር፣ በስምንተኛ ደረጃ ደግሞ ምንድነው የጠቀሱት? ዚክር እንድናደርግ ራሱ ያነሳሳል። በስሑር ወቅት ተነስተን ስሑር ስንመገብ ዚክር እናደርጋለን። ወዱዓኢ፣ ዱዓ እንድናደርግ መነሳሳትን ሰበብን እናገኛለን ማለት ወቅተ መዘነቲ አልኢጃበቲ፣ አላህ ዱዓን የሚቀበልበት አብዛኛው ጥርጣሬያችን ይቀበላል ወደሚል የሚያመዘንበት ወቅት ነውና በዛን ወቅት ዱዓ ብናደርግ ራሱ የመቀበል እድል ይኖረዋልና ያችን እድል እናገኛለን። ምን በማድረግ? ለስሑር ብለን በመነሳታችን ማለት ነው። ይሄ ሁላ ጥቅም ይገኛል። ለስሑር ብለን እንነሳለን፣ ውዱእ አድርገን እጃችንን ዘርግተን ዱዓ እናደርጋለን። አላህ የመቀበል እድሉ ከፍ ያለበት ወቅት ላይ ስለሆነ ለዚህ እድል እናገኛለን ማለት ነው። ሌላው ወተዳሩኩ ንየት ሰውሚ ሊመን አግፈለሃ፣ ያኒ ከወቅቱ ቀደም ብሎ ከፀሐይ መጥለቂያ እስከ ፈጅር ድረስ ባለው ውስጥ አንድ ሰው ይነይታል፣ ነገ ጾማለሁ ብሎ ማለት ነው። የሚነይተው የስሑር ምግብ በማዘጋጀት ሊሆን ይችላል። ነገ ጾማለሁ ብሎ በማሰቡ ሊሆን ይችላል። የግድ በአፉ አውጥቶ ነወይቱ ሰውመ ገዲን ምናምን እያለ መናገር አይጠበቅበትም። በል እንደውም ይሄ አግባብ አይደለም። ነገ ለመጾም ነይቻለሁ ብሎ በምላሱ መናገር አይጠበቅበትም። በስሑር ወቅት ግን መነሳቱ ምናልባት በኢፍጣር ወቅት ላይ ወይም ደግሞ በማታው ክፍለ ጊዜ የረሳ ከሆነ ለስሑር ሲዘጋጅ የግድ ነገን ለመጾም እያሰበ ነው። ንያ ማለት ማሰብ ስለሆነ ማለት ነው። ወተዳሩኩ ንየት ሰውሚ ሊመን አግፈለሃ ቀብለ አን የናም፣ ከመተኛቱ በፊት ረስቶት ለነበረ ሰው ማለት ነው። ቃለ ኢብኑ ደቂቅ፣ ይሄም የሐፊዝ ኢብኑ ሐጀር አልአስቀላኒ ቀውል ነው፣ ፈትሑል ባሪ ላይ የሚያመጡት ማለት ነው። ኢብኑ ደቂቅ እንደዚህ ብለዋል ይላሉ እሳቸው። هذه البركة እቺ በረካ ይላሉ يجوز أن تعود إلى الأمور الأخروية፣ ወደ አኸራዊ ጉዳይም ራሱ ሊሸጋገር የሚመች ነው። ከአኸራዊ ጉዳይ ጋር ራሱ የሚገናኝ ጉዳይ ነው። فإن إقامة السنة يوجب الأجر وزيادته፣ ሱናን ማቆም መተግበር መፈጸም አጅርን ያስገኛል። ሌላ አጅር እንዲጨምርም ምክንያት ይሆናል። ويحتمل أن تعود إلى الأمور الدنيوية፣ ዱንያዊ የሆኑ ጉዳዮችንም ደግሞ እንድናገኝ ሰበብ ሊሆን ይችላል። كقوة البدن፣ አካል ይጠነክራል። على الصوم وتيسره من غير إضرار بالصائم፣ ጾመኛው ሳይዳከም ሳይሳነፍ ጾም ገራገር ሆኖ እንዲያጠናቅቅ ይበጀዋል። አላየሃል ከጾም ከስሑር ሕክማዎች ውስጥ አንዱ ምንድን ነው ማለት ነው? ሱናን ተግባራዊ ማድረግ። በመቀጠል ያነሳነው ምንድን ነው? አህለል ኪታቦችን መኻለፍ። በእንደዚህ አይነት መልኩ የዘረዘርናቸው ነጥቦች አሉ። ለሱና የሚያነሳሳን አንዱ ሕክማውን ማወቅ ነው። ሕክማውን የተወሰነ ጠቅሰናል ማለት ነው። እንድንበረታታ የሚያግዝ ነገር ነው። قال النووي رحمه الله تعالى أجمع العلماء على استحبابه وأنه ليس بواجب፣ ዋጅብ አለመሆኑን ዑለማዎች ተስማምተዋል። የሚወደድ መሆኑን ተስማምተዋል። وأما البركة التي فيها فظاهرة፣ ስሑር በመብላት የሚገኘው በረካ ግልጽ ነው፣ ማብራራትም አይፈልግም። لأنه يقوي على الصيام وينشط له፣ ለጾም ያበረታታዋል፣ ጾም ላይ ጥንካሬን ይለግሰዋል። وتحصل بسببه الرغبة في الازدياد من الصيام፣ እንደውም ሌላ በተጨመረ ጾም የሚያስብል ደረጃ እንደርሳለን። ስለ ስሑር በሰበብ ማለት ነው። لخفة المشقة فيه ስሑርን በመመገባችን ምክንያት ቀለል ስለሚለን ማለት ነው። على المتسحر ስሑርን ተነስቶ የሚመገብ ሰው ላይ ጾም ቀለል ይለዋል። فهذا هو الصواب المعتمد في معناه በረካ አለው የሚለውም ይህንን አስመልክቶ ይሆናል ማለት ነው። أيها الإخوة በተቻለ መጠን ስሑርን ተነስተን መመገብ የሁሉ ጥቅሞችን የሚያስገኝልን መሆኑን አውቀን ለስሑር መነሳት መበረታታት ይኖርብናል። ወደ ኋላ ልንል ችላ ልንለው አይገባም። ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦችን በስሑር ላይ አበረታተዋል። ስሑር እንዲመገቡ በረካም እንዳለው ጠቅሰው አነሳስተዋል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله تعالى وبركاته።